የአሜሪካ ዋና ከተማ ዋሽንግተን ስትቆረቆር surveyor ኡ ወይም ቀያሹ ኢትዮጵያዊ እንደነበር ያውቁ ነበርን? ታሪኩ እንዲህ ነው። የመጀመሪያው የአሜሪካ ፕሬዝዳንት የነበረው ጆርጅ ዋሽንግተን ቃለ መሐላ የፈጸመባትና የአሜሪካ መንግስት ዋና መቀመጫ የሆነችውን ኒውዮርክን አልወደዳትም ነበርና ከብዙ ክርክር በኋላ የመንግስት ዋና መቀመጫ ወይም ካፒቶል ዋሽንግተን እንድትሆን ተመረጠች። እናም ይህችን የአሜሪካ የመጀመሪያው ፕሬዝዳንት ስም የያዘችውን ዋሽንግተንን እንዲቆረቁር በራሱ በዋሽንግተን የተመረጠው መሐንዲስ ፈረንሳዊው ፒየር ላፉዬ የተባለ መሐንዲስ ሲሆን፣ ይህ መሐንዲስ ደግሞ በጊዜው በቀላሉ ማግኘት ይከብድ የነበረውን ጎበዝ surveyor ፈልጎ አገኘና እሱን መረጠው። ይህ ሰው ቤንጃሚን ባኒከን የሚባል ኢትዮጵያዊ surveyor ወይም ቀያሽ፣ mathematician ወይም የሂሳብ ሊቅ እንዲሁም astronomer እና ባለብዙ ዕውቀት ባለቤት የነበረ ሲሆን፣ ፒየርና ቤንጃሚን ወይም ቢንያም ተያይዘው በወቅቱ 9 ገበሬዎች ብቻ ይኖሩባት ወደ ነበረችውና ጥቅጥቅ ባለ ደን ከመሸፈኗም በላይ 24 ሰዓት መብረቅ እንደ ነጎድጓድ ይወርድባት ወደ ነበረችው ዋሽንግተን አመሩ። እንግዲህ እነዚህ ሁለት ሰዎች ናቸው ነጩ ቤት ወይም ዋይት ሃውስን ጨምሮ አሉ አሉ የተባሉትን የመንግስት ህንፃዎችንና ዛሬ ድረስ የሚያገለግሉትን ሰፋፊ መንገዶችን እስከ ዛሬ የሚኮሩበትን ድፍን ዋሽንግተንን የቀየሱት። የሚገርመው ግን እስከ ቅርብ ዓመታት ድረስ ጥቁር አይገባባትም ይባል የነበረውን ዋይት ሃውስን የቀየሰው ቀያሹ ወይም surveyor ኡ ኢትዮጵያዊው ጥቁር እኛ ቢንያም የምንለው ቤንጃሚን ባኒከን ነበረ። ይህንን ልዩ መረጃ ታሪኩ ከአራት ኪሎ አዘጋጀው። እኔ ሸጋዋ ደግሞ ወደ እናንተ ይዤላችሁ መጣሁ። እንደዚህ አይነት ድንቅ ድንቅ መረጃዎችን ለማግኘት ሸጋዋ የዩቲዩብ channel ን subscribe በማድረግ ቤተሰብ ይሁኑ።